ሰላም ቤተሰቦቼ፣ እንዴት ናችሁ? ፒራሊንክ ቢዝነስ ሶሉሽኖች ነን። ዛሬ ደግሞ የኢቲ ኮይን መስራችና ባለቤት የሆነውን እና በቲክቶክ ላይ ብዙዎቻችሁ የምታውቁት፣ ዩቲዩብ ላይም ብዙዎቻችሁ ታውቁታላችሁ። ከዛም ባሻገር ወደ 11 ድርጅቶችን በ digital marketing manage የሚያደርግ ሮባ ነው ዛሬ ይዤላችሁ የቀረብኩት። እስከ መጨረሻው ድረስ ከኛ ጋር መቆየታችሁን አይዘንጉ። ይህንን የዩቲዩብ ቻናል ደግሞ subscribe፣ የደውል ምልክቷን መጫናችሁንም አይርሱ። አብሬያችሁ የምቆየው ፍሮል ከበደ እባላለሁ። ሰላም፣ እንዴት ነህ ሮባ?
ሰላም ፊራ፣ እንዴት ነህ?
እንዴት ነህ? አለን። ስለመጣ እንግዳዬ ስለሆንክ እጅግ አድርጌ አመሰግናለሁ። በተለይ ደግሞ ዛሬ ስለ digital marketing ያው ብዙ ቦታ ብዙ ይወራል። ነገር ግን እንዳንተ ስራ experience ምንድነው digital marketing የሚለውን deeply ብናወራ ብዬ አሰብኩ።
በጣም ጥሩ። እኔም እንግዳ አድርገህ ስለጋበዝከኝ በጣም ነው የማመሰግነው። እሺ፣ digital marketing ሲባል ከሀሳቡ ስንነሳ ዲጂታል በሆኑ ነገሮች ላይ market ወይም ደግሞ ገበያ እንዲኖረን ማድረግ ነው። ወይም ደግሞ ዲጂታል በሆኑ ቻናሎች ላይ ሽያጭ እንዲኖረን ማድረግ ማለት ነው። Digital marketing ሀሳቡ ወይም ደግሞ definition ኑ። የተለያዩ አይነት digital marketing ኦች አሉ። ወደ ሶስት አራት ከፋፍለን ማየት እንችላለን። ከነሱ ውስጥ አንዱ ምንድነው? Search engine optimization የምንለው። Search engine optimization ለምሳሌ ሰዎች በተለያዩ website ኦች ላይ ወይም ጉግል ላይ ወይም የተለያየ browser ተጠቅመው search በሚያደርጉበት ወቅት high የሆነ recommendation እንዲኖረን እሱ ላይ የምንሰራው marketing ነው። በ customer ኦች review በማሰጠት ሊሆን ይችላል፣ ወይም ደግሞ በተለያዩ ወይም ጉግል ላይ ስማችን በመገንባት ወይም website ኣችንን በማስገባት search engine optimization ላይ ሰዎች ምን search ያደርጋሉ በተደጋጋሚ ወይም ደግሞ የእኛን product ሲፈልጉ፣ ለምሳሌ delivery ን ሲፈልጉ ሰዎች ምን ብለው ነው search የሚያደርጉት የሚለውን ሀሳብ አንስተን ከሱ አንጻር ከሱ ጋር የሚገናኙ ወይም ደግሞ ተያያዥነት ወይም ተመሳሳይ ትርጉም ያላቸውን keyword ኦችን በመስጠት ጥሩ የሆነ search engine optimization ሰርተን በሱ ላይ market ኦችን create ማድረግ እንችላለን። ሁለተኛው ደግሞ content marketing የምንለው ነው። Content marketing ማለት የተለያዩ content ኦችን እየሰራን በቪዲዮ መልክ ሊሆን ይችላል፣ በድራማ መልክ ሊሆን ይችላል። እነሱን ሰርተን audience ኦቻችን ጋር ወይም target audience ኦቻችን ላይ product ኦችን አድርሰን በሱ መልኩ traffic source ወይም የ market source እንዲኖር ወይም ገበያ እንዲኖር ማድረግ ነው። Content creating ወይም ደግሞ content marketing ስንለው ለምሳሌ ቲክቶክ ላይ ሊሆን ይችላል። አሁን ደግሞ በዚህ ሰዓት በጣም popular ያለው ቲክቶክ ነው። ቲክቶክ ላይ የተለያዩ content ኦችን create እያደረግን customer ኦቻችን ጋር መድረስ እንችላለን። ይሄም አንዱ የ digital marketing አካል ነው። ሶስተኛው ደግሞ social media marketing ነው። Social media marketing ወይም ደግሞ ማህበራዊ ድረገጾችን እየተጠቀምን ልክ እንደነ ፌስቡክ፣ ኢንስታግራም ወይም የተለያዩ ያሉት ማህበራዊ ድረገጾችን ተጠቅመን የእኛም product ኦች እዛ ላይ ወይም የራሳችን የሆነ social media brand build አድርገን በሱ ላይም ገበያ ሊኖረን ወይም ደግሞ ገበያ እንዲኖር ማድረግ እንችላለን። ብዙ ያልተለመደ ወይም እኛ ሀገር ብዙ ሰዎች I don't know ይሄንን ነገር እንትን ካሉት email marketing ከነሱ ውስጥ አንዱ ይጠቀሳል። Email marketing ማለት የ target customer ኦችን email ይዘህ እነሱ ጋር direct የሆነ message መላክ ሊሆን ይችላል። እሱም አንዱ የ digital marketing አካል ነውና በዚህ ሰዓት እንደውም በጣም ጥሩ የሚባለው ገበያ እንዲኖረን ከሚያደርጉ ነገሮች አንዱ digital marketing ነው። ምክንያቱም traditional ኡ ቀርቷል። Digital marketing ተመራጭ የሚያደርገው ምንድን ነው? አንደኛ ከ cost አንጻር ነው። ሁለተኛ ደግሞ ከተደራሽነት አንጻር ነው። አሁን ለምሳሌ ሁላችንም ልብ ብለን ካየን እንዲህ ተሰብስበን በምንቀመጥበት ወቅት ወይም ካፌ ላይ everybody almost ከ180% ስልካቸው ላይ ነው ያሉት እና digital marketing የሚያስፈልገውም ከጊዜው ጋር አብሮ ለመሄድ ነው። እሱ ላይ ጥሩ የሆነ brand መገንባት ያስፈልጋል። አሁን ላይ በቢዝነስ ዓለሙ survive ለማድረግ ማለት ነው።
Wow፣ በጣም thank you። በስፋት ግን እንድናወራ የምፈልገው አሪፍ ሀሳብ ነው ያነሳው። በተለይ የ digital marketing የተነተንክበት ሀሳብ፣ ከዛ ውስጥ ስለ ቲክቶክ ብናወራ ለምሳሌ፣ ምክንያቱም ብዙ ወጣቶች በቲክቶክ የገበያ platform ኦችን በመፍጠር እቃዎችን በመሸጥ ወይም ደግሞ content create በማድረግ ራሳቸውን promote ካረጉና ራሳቸውን ካሳደጉ በኋላ በ promotion ሰዎችን engage በማድረግ ገንዘብ ለማግኘት ይሞክራሉ። እና በቲክቶክ idea ው ላይ እንዴት ነው ከጀማሪ advance እስከማድረግ ድረስ ያለውን እስቲ concept ብታወራ ነው።
Yeah፣ በጣም ጥሩ ጥያቄ።
አሁን ላይ በጣም popular እየሆነ እየመጣ ያለው platform ቲክቶክ ነው። ከኔ ጀምሮ እኔ በጣም prefer የማደርገው ቲክቶክ ነው። ከራሴ ጀምሮ ቲክቶክ ላይ content ኦችን create አደርጋለሁ። More of live ላይ ነው stream የማደርገው account ኣቸውን እንዲያሳድጉ። So ከጀማሪዎች ስንጀምር፣ ጀማሪ ሆነን ቲክቶክ ላይ ስንመጣ አንደኛ just አሁን ለምሳሌ ጥቂት ናቸው content create የሚያደርጉ ሰዎች፣ ቲክቶክ ላይ በጣም ጥቂት ናቸው። Maybe, I don't know, exact የሆነ ቁጥር ላልጠራ እችላለሁ፣ ግን እንደኔ እይታ ወይም በእኔ ሀሳብ ከ100 5% ሊሆን ይችላል content create የሚያደርጉት። እና እኛም ማለት አሁን ላይ በጣም ጎበዝ የሚባሉ በጣም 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 active የሆኑ ልጆች አሉ content create የሚያደርጉ። ማንኛውም ሰው እንደነሱ የመሆን አቅም አለ። ቲክቶክ ላይ ሲጀምር ምንድነው ቲክቶክ ራሱ platform ኡ ከኛ የሚፈልገው consistency አለ። አልጎሪዝሙ ራሱ consistency ይፈልጋል። ምክንያቱም once የኛን content እና የኛን audience target አድርጎ አልጎሪዝሙ ከያዘ በኋላ ቲክቶክ ከሌሎቹ social media platform ኦች ለየት የሚያደርገው for you feed አለው ወይም ደግሞ recommendation አለው። እኛ ቪዲዮ ስንለቅ ቀድሞ የሚደርሰው እኛን ጭራሽ አይቶን ወደማያውቁ ሰዎች ነው። ይሄ በራሱ ለጀማሪ ቲክቶከሮች በጣም በጣም encourage የሚያደርግ ነገር ነው። እኛ ለምሳሌ ዩቲዩብን ብናመጣ ትንሽ ከበድ የሚያደርገው subscriber ኦች ሊኖሩን ይገባል። Active የሆኑ subscriber ኦች፣ የኛን ቪዲዮ የሚከታተሉ active የሆኑ audience ኦች ሊኖሩን ይገባል። ቲክቶክ ግን zero follower ከዛሬ ዛሬ እንኳን ብትጀምሩ zero follower ኑሯችሁ ጥሩ content ከሰራችሁ፣ ጥሩ consistency ካላችሁ በብዙ ሚሊዮን እይታዎችን ማግኘት ይቻላል። ቲክቶክ ላይ ከጀማሪ እስከ advance የሚለው ነው። So ከጀማሪዎች ስንጀምር ቲክቶክ ለመጀመር ጥሩ quality ያለው መካከለኛ የሆነ ስልክ ቢኖረን ይመረጣል። ከሱ ውጭ ግን የትኛውም ለምሳሌ እኔ አንድ ጥያቄ ልጠይቅ። አንተ በሚገርም ካሜራ፣ ውድ በሚባለው ካሜራ የሚገርም ጥራት ያለው ቪዲዮ ግን ምንም አይነት ሀሳብ የሌለው ቪዲዮ ብትሰራና ግን በጠቅጠቅ ስልክ በጣም በጣም ጥራት በሌለው ቪዲዮ የሆነ ጸብ ወይም violent የሆነ ወይም ደግሞ የሆነ ብቻ አይን የሚስብ content ቢሰራ ያ በጥራት በሌለው ስልክ የተሰራው content more of የመታየት እድሉ አለው ቲክቶክ ላይ ስንመጣ ማለት ነው። So ይሄንን ለማለት የፈለኩት ምንድነው፣ content ነው። ያንተ content ይዘነው የምንመጣ ሀሳብ ነው viral እንዲወጣ የሚያደርግልን። ቲክቶክ social media አይደለም፣ እንደነ ፌስቡክ ምናምን አይደለም። ቲክቶክ content media ነው። Content media ማለት the only thing matter የሚያደርገው content ነው ማለት ነው። ከዛ content ከጀመርክ በኋላ ደግሞ የተለያዩ content ኦች አሉ። ኮሜዲ ሊሆን ይችላል፣ educational ሊሆን ይችላል፣ tip ኦች ሊሆን ይችላል። ለምሳሌ በሁላችን በየሙያችን ለምሳሌ አንድ ሰው በሕክምና ከሆነ የተማረው ቲክቶክ ለመጀመር ቢያስብ ከሚያውቀው ቢጀምር ይሻላል ብዬ አምናለሁ። ስለ አንዳንድ የጤና tip ኦችን እየሰጠ ሲሰራ ደግሞ content ኡ ላይ በደንብ ተዘጋጅቶበት script ጽፎ መግቢያ ቲክቶክ ላይ ያለን audience ኦቻችንን hook እንድናደርግ ወይም እንድንይዛቸው ቲክቶክ የሚሰጠን 3 ሰከንድ ነው። So በዚች 3 ሰከንድ ውስጥ audience ኣችንን መያዝ መቻል አለብን ማለት ነው። 3 ሰከንድ ማለት 1 2 3 ሲል የሆነ ነገር መረዳት መቻል አለባቸው ቪዲዮ ላይ። ከዛ በኋላ ይሄንን ቪዲዮ እስከ መጨረሻ አይተው ሀሳቡን እንዲረዱት ማለት ነው። So እዚህ ላይ focus አድርገው ጀማሪዎች በደንብ አድርገው ከሰሩ ውጤታማ ይሆናሉ ብዬ በደንብ አስባለሁ። አንደኛው content ነው፣ ቀጥሎ ደግሞ consistency ማለት ነው። እነዚህ ሁለቱ ነገሮችን ቲክቶክ ላይ በደንብ ከሰሩበት በደንብ አድርገው ውጤታማ መሆን ይችላሉ። ከራሴም experience ስነሳ ማለት ነው።
Okay፣ ጥያቄዎቼን እቀጥላለሁ። እስካሁን እየሰጠኝ ስላለው ማብራሪያ እና በቅንነት እዚህ interview ላይ ስለመጣህልኝ አመሰግናለሁ። አሁን ልጠይቅ የምፈልገው ብዙ ድርጅቶች አሉ obviously digital presence የሌላቸው፣ like traditional በሆነ way ራሳቸውን promote የሚያደርጉ፣ በተለመደ አይነት መልኩ product ም service ኣቸውንም provide የሚያደርጉ፣ ወደ ቲክቶኩ ዓለም ሲመጡ በምን አይነት መልኩ ራሳቸውን present ማድረግ ይችላሉ የሚለውን ሀሳብ ብናወራ more briefly ብታስረዳኝ ደስ ይለኛል።
Yeah፣ ይሄ ያው መነሻው ከ digital marketing ነው። በቃ digital marketing ላይ ወይም ደግሞ ዲጂታል የሆነው ዓለም ላይ brand እንዲኖራቸው ማድረግ ነው። አሁን ለምሳሌ ድርጅቶች አሉ፣ አዳዲስ የሚከፈቱ ድርጅቶች አሉ፣ already የነበሩም ድርጅቶች አሉ። ወደ ቲክቶክ ስትመጣ የያዙት product ጋር የሚገናኝ content ኦችን በመስራት ጥሩ የሆነ የ social media platform ወይም ደግሞ brand መገንባት ይችላሉ። እሱ ደግሞ ብዙ ድርጅቶች አሉ እኛን ጨምሮ በማማከር እንዴት አድርገው targeted customer ኦቹ ጋር እንዴት አድርጎ አንድ company ድረስ እንዳለበት፣ ምን አይነት content መስራት እንዳለበት። ለምሳሌ አንድ service ወይም ደግሞ solution አቅራቢ የሆነ ድርጅት ቲክቶክ ላይ መጥቶ በምን አይነት መልኩ service ኤን ማስተዋወቅ እችላለሁ ብሎ እኛ ካለን experience አንጻር ለመመለስ እንደዚህ አይነት ጥያቄ ቢጠይቅ መፍትሄ እስካቀረበ ድረስ ያው ችግሩን ማንሳት አለበት ብዬ አስባለሁ። So ያንን ችግር የሚቸገሩ ሰዎች ወይም ያንን ችግር የሚያጋጥማቸው ሰዎች ደግሞ መፍትሄ ይፈልጋሉ። እነዛ ሰዎች ደግሞ ቲክቶክ ላይ በምን መልኩ ማግኘት ይችላሉ ነው አይደል ጥያቄው? ወይም ደግሞ እንዴት አይነት presence ማድረግ ይችላሉ?
እንዴት ወደ ቲክቶክ ዓለም መምጣት ይችላሉ በቀላሉ? ብዙ ድርጅቶች አሉ just like online presence የሌላቸው፣ digital platform ላይ በብዛት የማይሰሩ፣ ነገር ግን ወደ digital platform መምጣት የሚፈልጉ እና እነዚህ ወደ digital platform ኡ ቢመጡ፣ specially ወደ ቲክቶክ ዓለም ቢመጡ በምን አይነት መልኩ ራሳቸውን appear ማድረግ ይችላሉ የሚለውን ሀሳብ ብናወራ።
Okay፣ እሺ። አሁን ወደ ቲክቶክ፣ በቲክቶክ ነው አይደለ? ስለ ቲክቶክ።
ቲክቶክ።
So ቲክቶክ ላይ ስንመጣ ሁለት አይነት መንገድ አለ፣ አንድ company audience ኡን የሚያገኝበት ማለት ነው። የመጀመሪያው መንገድ ምንድነው? የራሱ የሆነ የሰው ኃይል አቋቁሞ በ social media ው በዛ በድርጅቱ brand የተከፈተ account ይዘው፣ ያው ይሄ obviously ነው process ኡ፣ account መክፈቱ ምናምን process ነው። ግን በዛ ላይ የሆነ የሰው ኃይል ቀጥረው ወይም ደግሞ already ሚዲያ ላይ የሚሰራ ሰው ካላቸው አንድ ራሱን የቻለ ለቲክቶክ ወይም ለ content create የሚያደርግ የሰው ኃይል ቀጥረው ቪዲዮዎችን በመስራት ከድርጅታቸው ጋር፣ እንዳልከው product provider እና service provider ከሆኑ፣ ለምሳሌ service provider ወይም የሆነ መፍትሄ የሚሰጥ company ከሆነ just ምን አይነት መፍትሄዎች እንደሚሰጡ፣ ለምን አይነት ችግር እንደሚሰጡ በቃ ተደራሽ የሆኑ ቪዲዮዎችን በመስራት በዛ መልኩ የቲክቶክ brand build ማድረግ ይችላሉ። የመጀመሪያው way ይሄ ነው። በቃ አንድ ራሱን የቻለ የሰው ኃይል ቀጥረው ይህንን ሚዲያ ሙሉ በሙሉ outsource አድርጎ control አድርጎ እየሰራ customer ኦች ወይም ደግሞ audience ኦች ጋር እንዲደርስ በማድረግ ቪዲዮዎችን ወይም content ኦችን create በማድረግ በዚህ መልኩ አንዱን social media ላይ ወይም ቲክቶክ ላይ presence ማድረግ ይችላሉ። ሁለተኛው ደግሞ አሁን ቲክቶክ ያመጣው አዲስ feature አለ። ምንድነው እሱ? Boost ማስታወቂያ ማለት በዶላር እየከፈልን ልክ እንደ ከዚህ በፊት ፌስቡክ ላይ እና ኢንስታግራም ላይ familiar ነው ይሄ ነገር። So አሁን ቲክቶክ ላይ ተጀምሯል። እሱ ዶላር purchase አድርገው ወይም ደግሞ coin purchase አድርገው የሚፈለገው customize አድርገው የሚፈልጉት audience ጋር ከእድሜ ጀምሮ ጾታ፣ interest እና ደግሞ ይህን ያክል view ወይም follower ወይ profile view ወይም ደግሞ sales everything አለ። እሱ ላይ detail በደንብ አድርገን እናየዋለን። So እሱ ላይ ገብተው መርጠው በዚህ መልኩ boost እያደረጉ target audience ኣቸው ጋር ማድረስ ይችላሉ። በእነዚህ ሁለት መንገዶች ማለት ነው። በሁለቱም ደግሞ በ social media ወይም ደግሞ በ content creating እና boost በማድረግ ደግሞ ድርጅታችን አሁን ላይ እየመሰረትን ያለነው ድርጅት ኢቲ ኮይን ቶክ በሁለቱም ዙሪያ ያማክራል። በዚህ አጋጣሚ ያው ብትገልጽላቸው ደስ ይለኛል።
Yeah፣ ኢቲ ኮይን የሚባል ድርጅት አላቸው። Normally coin ኦችን ያቀርባል፣ boost ምናምን ያደርግላቸዋል። Just contact ኣቸውን ከስር አስቀምጥላቸዋለሁ። ሌላኛው ጥያቄ ልጠይቅ የምፈልገው just ከአንተ experience ብታወራ ምን ያክል ድርጅቶችን ወደዚህ ወደ ቲክቶኩ platform እንዳመጣህና like እንደሰራ ስለማውቅ ነው experience እንዳለክ እና በምን አይነት ደረጃ level ልክ promote እንዳደረክላቸው፣ manage እንዳደረክላቸው digital marketing ኣቸውን እና ደግሞ በኢቲ ኮይን ምን ያክል coin ኦችን እስካሁን አቅርበዋል? ስንት ሰው ተጠቃሚ ነው? በተለይ ኢትዮጵያ ውስጥ ያሉ ድርጅቶች ምን ያክል awareness ኡ አላቸው እንደዚህ መደረግ እንደሚቻል?
Yeah፣ ድርጅታችን እንደነገርኩ ካለን experience አንጻር እኛ ወደ 11 ድርጅቶች የ social media ወይም ደግሞ የቲክቶክ brand እንዲኖራቸው ማገዝ ችለናል ማለት ነው። እሱን ደግሞ በሁለቱም መልክ ቅድም በጠቀስኳቸው በ boost እና በ content create ማድረግ፣ ለምሳሌ ጥሩ content ኦችን create አድርገን የራሳችን የሆነ crew አለን ወይም ደግሞ ከቀረጻ ጀምሮ ከ editing እስከ ትወና ድረስ የራሳችን የሆነ ሙሉ የሰው ኃይል ስላለን በሁለት መንገድ ነው የምንሰራው፣ በማማከር እና ወይም ደግሞ ሙሉን የአንድ ድርጅት outsource አድርገን ተቀብለን ሙሉውን መስራት። እንደዚህ አይነት አገልግሎት በመስጠት ወደ 11 ድርጅቶችን ጥሩ የሆነ የቲክቶክ brand build እንዲያደርጉ ማገዝ ችለናል ማለት ነው። አሁን ስራችንን በደንብ አስፍተን ለመቀጠል እያሰብን ነው። በ boost ደረጃ ከ11ዶቹ ሶስቱም ነው እየተጠቀሙ ያሉት ማለት ነው። ሶስቱም ደግሞ ሁሉም የሚሰራው ቪዲዮቻቸው አይደለም boost የሚደረገው፣ ማለት ከ cost አንጻርም ትንሽ በዶላርም ስለሆነ እንትን የምንለው ያው የምንዛሬውን ነገር ታውቀዋለህ። So ከ cost አንጻርም ሁሉም ቪዲዮዎች አይደሉም እንትን boost የሚደረጉት። የሚፈለጉ በጣም urgent የሆኑ product ኦች ሲኖሩ፣ በጣም ተፈላጊ የሆኑ urgent ወይም በብዙ ሰው demand ያላቸው product ኦች ሲሆኑና በቃ ማለት እኛ ከ product ኡ ከነሱ product አንጻር ጀምሮ ወይም ደግሞ እኛ ከምንሰራው ቪዲዮ ወይም content boost መደረግ አለበት ወይስ የለበትም ብለን ወስነን boost የምናደርግላቸውም ሶስት company ዎች አሉ ማለት ነው።
እንግዲህ ተመልካቾቼ፣ ያው more ስለ digital marketing በ part two በስፋት የምንዳስስ ይሆናል አይደል? Part two እንቀጥላለን። እንግዲህ ተመልካቾቻችን፣ እንደተከታተላችሁ ነበረ። More ስለ digital marketing የተወሰነ hint ኡ ይኖራችኋል ብዬ አስባለሁ። አሁን ከዚህ ቪዲዮ በኋላ በቀጣይ ቪዲዮ ከ digital marketing አንዱ platform ስለሆነው ስለ ቲክቶክ deeply የምናወራ ይሆናል። አሁን ግን የኢቲኮይን መስራችና ባለቤት ከነበረው ከሮባ ጋር አብረን አሪፍ ጊዜ ስለነበረን እና ለጥያቄዎቻችን ደግሞ ተገቢውን መልስ ስለሰጠን በጣም አድርገን እናመሰግናለን። እስከ ቀጣይ ቪዲዮ እስከምንገናኝ መልካም ቆይታ እንዲሆንላችሁ ከልብ የሆነ ምኞቴን አቀርባለሁ።